ሰላም የዋልታ ቤተሰቦች፣ አዳዲስ መረጃዎች የሚቀርቡበት የዋልታ ምጥን ዜናዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ። የአሜሪካ ኤምባሲ ከሽብር ፈጣሪ መግለጫዎቹ እንዲቆጠብ መንግስት አሳሰበ። የአሜሪካ ኤምባሲ በኢትዮጵያ ዋና ከተማ አዲስ አበባ ጭምር የሽብር ጥቃት ሊፈጸም ይችላል በማለት በተደጋጋሚ መግለጫ ስለማውጣቱ ያነሱት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ኤምባሲው እንደነዚህ አይነት መግለጫዎች ከማውጣት እንዲቆጠብ አሳስበዋል። በአዲስ አበባ የሚገኙ ኤምባሲዎችን የማስፈራራት ስራ ከመስራት እንዲቆጠቡም መንግስት በሰጠው መግለጫ አስጠንቅቋል። በተያያዘ ዜና የአዲስ አበባ ሰላምና ጸጥታ ቢሮ በከተማ ውስጥ ስላለው የሰላምና ጸጥታ ጉዳይ በተመለከተ በሰጠው መግለጫ በከተማዋ የሽብር ጥቃት ሊፈጸም ይችላል ተብሎ የሚወራው ወሬ ፍጹም ሐሰት መሆኑን ገልጿል። በከተማዋ የጸጥታ አካላት ከህብረተሰቡ ጋር በመቀናጀት በሰሩት ስራ በርካታ የጦር መሳሪያዎች፣ ፎርጅድ መታወቂያዎች፣ ለጥፋት ዓላማ ሊጠቀሙበት የነበሩ ገንዘቦችና ወታደራዊ አልባሳት በቁጥጥር ስር መዋላቸውን የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ቀነዓ ያደታ ገልጸዋል። የፌዴራሉ መንግስት በተመሳሳይ በመግለጫው የተለያዩ አገራት ኤምባሲዎች ዜጎቻቸውን ለማውጣት ያደረጉት ሙከራ ስህተት መሆኑ ሲገባቸው ሀሳባቸውን እየቀየሩ ነው ሲልም መንግስት አስታውቋል። በተያያዘ ዜና በኢትዮጵያ የሩሲያ ኤምባሲ በአዲስ አበባ የሚያሰጋ ነገር እንደሌለ አሳውቆ ዜጎቼን የማውጣት እቅድ የለኝም፣ የአስቸኳይ ጊዜ አዋጁ በዜጎች ሕይወት ላይ የፈጠረው የተለየ ጫና የለም፣ እኔም ዕለታዊ ስራዬን እያከናወንኩ ነው ሲል ትናንት ምሽት መግለጫ ማውጣቱ ይታወሳል። በተመሳሳይ ዜና የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን የበቃ #NoMore ንቅናቄን ተቀላቅለዋል። ቃል አቀባዩ በዴሞክራሲ ስም የሚፈጸመውን ወንጀልና በዴሞክራሲ ሰበብ የሚደረገውን የእጅ አዙር ቅኝት ግዛት ተቃውመዋል። የኢትዮጵያ መንግስት ባለፈው ሳምንት ከኢትዮጵያ ተቃራኒ ጎን ከቆሙት በላይ ከኢትዮጵያ እውነት ጎን የተሰለፉት በርካታ ሀገራትና ማህበረሰብ አግኝተናል ነው ያለው። ዛሬ በሰጠው መግለጫ መንግስት ለስንዴ ብለን ሉዓላዊነታችንን አናስደፍርም በማለት አንዳንድ ጣልቃ ገብና አሸባሪውን የሚደግፉ ሀገራት ድርጊታቸው የሚያስጠይቅ መሆኑን ሊገነዘቡ ይገባል ሲል ማስጠንቀቂያውን ሰጥቷል። በሌላ ዜና የነ እሌኒ ገብረመድህን ሀገር የማፍረስ ሴራ ተጋልጿል። ኢትዮጵያዊ ዜግነት የያዙ ባንዳዎችን ጨምሮ 8 የእንግሊዝ፣ የአሜሪካና ሌሎች የአውሮፓ ህብረት የአሁንና የቀድሞ አምባሳደሮች በኢትዮጵያ ስለ ሽግግር መንግስት ምስረታ ሲያሴሩ የሚያሳይ ምስል አፈትልኮ ወጥቷል። በበይነ መረብ ውይይቱ ተሳታፊዎቹ ውስጥ በቅርብ ጊዜ የተባበሩት መንግስታት የልማት ድርጅት የአፍሪካ ቅርንጫፍ የኢኖቬሽን ኃላፊ ሆነው የተሾሙት እሌኒ ገብረመድህን፣ ኤፍሬም ይስሐቅ እና የህወሀቱ ብርሃነ ገብረ ክርስቶስ ይገኙበታል። ዋልታ በተመለከተው የምስል ማስረጃ ኢሌኒ ኢትዮጵያ ከ30 እስከ 40 ዓመት ወደ ኋላ መመለሷን የሚያሳዩ ትንተናዎችን እየተመለከትን ነው። ብርሃነ ገብረ ክርስቶስ የአሸባሪው ህወሀት አመራርና የሚያሴሩት የሽግግር መንግስት እቅድ አውጪ እንዳሉት ወደ ድንጋይ ዘመን እየተመለሰች ነው። አንዱ ተግባር በድህረ ሽግግር ጊዜው የሚኖረው መልሶ ግንባታ ጉዳይ ነው በማለት ቅዠቷን ስትገልጽ ትደመጣለች። ሀገር የማፍረስ የማይሳካ እቅዳቸውን በዋሽንግተን ዲሲ ማዕከል አድርገው ሲያወሩ የነበሩት እኚህ ኢትዮጵያውያን ከሃዲዎችና የውጭ ዲፕሎማቶች በዲሞክራሲያዊ መንገድ የተመረጠን መንግስት በጫና ለማስወገድ ሲመክሩ የነበረበት መረጃ የተመለከቱ ኢትዮጵያውያን ተቃውሞና አይበገሬነታቸውንም እየገለጹ ይገኛሉ። በተለይም በትዊተር ዘመቻ እንደነ እሌኒ ገብረመድህን ያሉትን ባንዳዎች የሀገር ክህደት ወንጀል በመግለጽ ሴራቸው እንደማይሳካና የኢትዮጵያ አሸናፊነት እጅግ ቅርብ መሆኑን እየጠቀሱ ናቸው።
ከፍተኛ የመንግስት ባለስልጣናትን ጨምሮ ኢትዮጵያውያን በተለይም ከየትኛውም የፖለቲካ ድርጅት ገለልተኛ መሆንንና በሉዓላዊ ሀገር የውስጥ ጉዳይ ጣልቃ መግባትን የሚከለክለው የተባበሩት መንግስታት የስራ ኃላፊው እሌኒ ላይ እርምጃ በመውሰድ ገለልተኝነትና ለሁሉ እኩል አገልጋይነቱን እንዲያሳየን ሲሉ እየጠየቁ ነው።